ለዚህ ነው የጠራሽኝ?
ሰላም በለው።
እኔ አይደለሁም።
ለምን?
አይ እኔ እንደዚህ አይነት ሰው ሰላም ማለት አልፈልግም።
ምን አደረገ?
እንድንጣላ ነው ፈልጊ? እንደዚህ አይነት ጓደኛ የለም። እኔ አልፈልግም።
እሱ እኮ ልክ ነው። ለእኔ ሲል ነው ያደረገው እኮ፣ እኔ እንዳልጎዳ
ማለት እውነታውን
ምንም እሱ ዝም በል በእናትህ፣ እንተዋወቃለን። እሷን ስለምፈልግ ነው እንደዛ ያልካት።
እና እኔ ብፈልጋትስ ታዲያ? እውነታን እኮ ነው ያወራሁት።
የምንም እውነት የለም።
እንዴ ያደረገውን አይደለ እንዴ የተናገርኩት?
አንተ ህይወት ውስጥ ሴት አለች እኮ፣ ልክ ነው እኮ እሱ።
እንኳን
እውነታ ነው። በስነ ስርዓት አውራኝ።
ከዚህ በላይ እንዴት ነው ማውራሽ?
እኮ በስነ ስርዓት አውራኝ።
ለስንት ያሉት ፍቅር በጅምሩ ሲቀር ምን አማራጭ አለ ከመቀበል በቀር? ልሰናበት ብዬ ሳወጋት ቀርቤን ይጨነቅ ጀመረ የሚወዳት ልቤ።
የኔና የብሩኬ ነገር እዚህ ጋር አብቅቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁ ማለት ነው። ማለት ደህና አይደለሁም፣ ግን ደህና ለመሆን እየሞከርኩ ነው እና አንድ ነገር በጣም እያሳሰበኝ ስለሆነ ነው ዛሬ ወደ እናንተ ብቅ ያልኩት። ያ ማለት ደግሞ ምንድን ነው? ፍጹም ባለፈው ያወራኝ ነገር አለ እና ልክ ነበር። ያው ብሩኬንም ከአንዴም ሁለቴ አውርቼው ነበረ እና ባወራሁት ጊዜም አይታችኋል። የመለሰልኝ መልስ የነገረኝም ነገር በጣም የሚያሳዝንና ልብ የሚሰብር እኔ ያልጠበቅኩት ነገር ነው። ምንም ማድረግ አልችልም አይደለ? ህይወት ይቀጥላል። ግን ደግሞ በእኔ ምክንያት ሁለት ጓደኛሞች መጣላት የለባቸውም። እነሱን ላለማጋጨት ስል ሁለቱንም አውርቼ ለማስታረቅ እሞክራለሁ። እኔ ግን ከሁለቱም ህይወት ለመራቅ ወስኛለሁኝ። ማለትም በቃ እኔ የራሴን ህይወት እኖራለሁ። ግን ደግሞ ፍጹም አብሮ አደግ ጓደኛው ስለሆነ ሚስጥሬን አወጣህ በሚለው ተልካሻ ምክንያት መጣላት የለባቸውም አይደለ? የትኛውም አብሮ አደግ በዚህ በትንሽ ነገር መጣላት የለበትም። ፍጹም ትክክል ነው ያደረገው ነገር ስህተት ነው ብዬ አላስብም። ብሩኬም ደግሞ ሁሉም በየራሱ በየራሱ መንገድ ልክ ነው ብዬ አስባለሁ። እኔ ነኝ ልክ ያልሆንኩት ሳስበው ማለት ነው። ምክንያቱም አንዳንዴ ከልክ ያለፈ ሰዎችን ማመን ጥሩ አይደለም። ግን ደግሞ ሰዎችን ስትወዱ ወዳችሁ ሳይሆን በቃ በግድ ሰዎችን ታምናላችሁ። ሳትፈልጉ ሰዎችን እንድታምኑ ነው የሚያደርጋችሁ መውደድ ማለት ነው። እና እኔ ብሩኬን ከልቤ ወደው አከብረው ስለነበረ አምኜው ነበረ። በጣም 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 አምኜው ነበረ። እንዲህ በማይባል ሁኔታ ውስጥ ነበረ እሱን አምኜው የነበረው ማለት ነው። እና ግን ልክ አልነበርኩኝም። ፍጹምም ደግሞ ያደረገው ነገር ትክክል ነው ማለት እሱ ባይነግረኝ ኖሮ እንዴት ነበር ልቀጥል የምችለው? ወደፊትስ ማለት ብዙ ነገሮች ተፈጥረው ይሄን ነገር ባውቅ እኔ ምን ያክል እሰበር ነበር የሚለውን ነገር ሳስበው ፍጹም ልክ መሆኑን ነው የተረዳሁትኝ። እና ሁለቱንም ዛሬ ጠርቻቸዋለሁኝ። ማለት ፍጹምም አያውቅም ብሩኬ እንደሚመጣ፣ ብሩኬም ደግሞ ፍጹም እንደሚመጣ አያውቅም። ግን ደግሞ መጥተው ሁለቱንም ማስታረቅ አለብኝ። ፍጹምንም ይቅርታ መጠየቅ አለብኝ። ቀድሜ የጠራሁት ፍጹምን ነው። ምክንያቱም ይቅርታ ልጠይቀው ስለምፈልግ የዛኔ በነገረኝ ነገር አመናጭቄው ነው የሄድኩትኝ። ልክ አይደለሁኝም ማለት እውነቱ አሁን ስታውቁት ነው አይደለም መሳሳታችሁ የሚገባችሁ። እና ደግሞ እኔ እውነቱን ከብሩኬ አፍ ስለሰማሁኝ የግድ ፍጹምን ይቅርታ መጠየቅ ይኖርብኛል ስላመናጨኩት፣ ስላላመንኩት። ያ ማለት ግን ያው እሱ አፈቅርሻለሁ አይነት ነገር ብሎኛል እና እሱን እቀበለዋለሁ ማለት አይደለም። ምክንያቱም እኔ አሁን ላይ ዝግጁ አይደለሁኝም። ግን ደግሞ ይቅርታ ልጠይቀው ይገባልና ብቻ ቤተሰብ እስኪ ሁለቱም ይምጡና የሚሆነውን ነገር አብረን እናያለን። በእኔ ምክንያት ጓደኝነታቸውን ማጣት የለባቸውም። ብሩኬ ያው ሚስጥሬን አወጣህ በሚለው ነው ፍጹምን የተናደደበት። ፍጹም ደግሞ ለምን ትደብቃታለህ እውነታውን ለምን አትነግራትም በሚለው ነው። እና በዚህ ምክንያት መጣላት የለባቸውም። ምክንያቷ እኔ መሆን የለብኝም። ከህይወታቸው እኔ እወጣለሁ፣ እርቃለሁ፣ የራሴን ህይወት እኖራለሁኝ። ግን ደግሞ እነሱን አስታርቄ ነው፣ ያለዛ እረፍት አይኖረኝም፣ ህሊናዬም አያርፍም። እና እነሱን አስታርቄ ፍጹምንም ይቅርታ ጠይቄ እንግዲህ ህይወት ይቀጥላል አይደል? ቤተሰብ ህይወት ይቀጥላል እና አብራችሁ ይሁኑ፣ እስኪመጡ ድረስ እንጠብቃቸው።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ። የሕይወት ቅመሜ ሱሴ የደስታ መንፈሴ የሐሴት ዓለሜ ሱሴ ክብሬ ነሽ ሞገሴ አንቺው ነሽ አንቺው ነሽ ሱሴ ነፍሴ እስትንፋሴ።
ደህና ነህ? ሁሉ ሰላም? ካሜራ ይዤ ነው የመጣሁትና ቤተሰብን ሰላም በልና ላወራክ የምፈልገው ነገር አለ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ነን።
ስለመጣህ ደስ ብሎኛል። ትቀራለህ ብዬ አስቤ ነበርና አክብረኸኝ ስለመጣህ አመሰግናለሁ።
እኔም ስላገኘሁሽ ደስ ብሎኛል።
ምንም አይደል። እና ዛሬ እንግዲህ የጠራሁህ ማለት አጥፍቻለሁ እና ይቅርታ ልጠይቅህ ፈልጌ ነው፣ በቤተሰብ ፊት ማለት ነው። ማለት
እኔን ምን አድርጌ?
አይ ምን አድርገህ ሳይሆን እንደዛ ሳይሆን ይቅርታ መጠየቅ ስላለብኝ ነው።
አድርጌሽ
ማለት ባለፈው አውርተኸኝ ነበርና አንተን ከማመን ይልቅ ብዙ ነገሮችን ተናግሬክ ነበረ።
አሁን አየሽው አይደል?
እውነታውን አሁን አይቼዋለሁኝና
እኔም እሱን ነበር ፈልጌ ነበር።
ይገባኛል።
እንድታውቂ ነው የፈለግኩት።
አንደኛ ላመሰግንህ ነው፣ ሁለተኛ ይቅርታ ልጠይቅህ ነው የጠራሁህ።
ይቅርታ መጠየቁ ፋይዳ የለውም። ምንም አላጠፋሽብኝም።
ግን ደግሞ የግድ ይቅርታ መጠየቅ አለብኝ። ለምን መሰለክ? እኔ አንተ ከነገርከኝ ነገሮች ይልቅ እስከ ዛሬ ድረስ ታውሬ እሱን ነበረ እያመንኩት የነበረውና ለእኔ ብለክ መተክ ጓደኛህን መስዋዕት ጓደኝነታችሁን መስዋዕት አድርገህ
እኔ ለራሴ ብዬ ነው ሀይሚ፣ ይሄንን ሳደርግ ለራሴ ብዬ እንጂ
ያም ሆነ ለራስም ሆነ ለማንም ብለህ ብቻ ግን እኔን ጠቅመኸኛል። ገባህ?
እሱን ነው የምፈልገው። አንቺን መጥቀም እኮ ነው የምፈልገው።
አመሰግናለሁ። በጣም በጣም ነው የማመሰግነው። ማለት በቃ እኔ እንጃ እኔ ምን እንደምልህ አላውቅም። በጣም
ሳይቆይ በመረዳትሽም ደስ ብሎኛል።
አንተ ስለነገርከኝ ነው እሱም ሊነግረኝ የቻለው እንጂ አይነግረኝም ነበረ እና ሁሌ ተደብቆት ከዛ የሆነ ሰዓት ላይ ሳቅ እኔ ይጎዳ ነበር።
አይነት ሰው ነው ብሩክ አሁን ላይ እኔ አላውቅም።
እኔ የማላውቀው ሰው ነው የሆነብኝ ጭራሽ የማላውቀው ሌላ ሰው ነው የሆነብኝ እና ምን እንዳደረግኩት አላውቅም።
እኮ ለማንኛውም እንኳን አንቺ በጊዜ ነቃሽ፣ እንኳን አወቅሽ።
እሱማ ልክ ነህ። ግን ደግሞ አሁን አንድ ነገር ልልህ እፈልጋለሁ። ጓደኝነታችሁ ማስቀጠል አለባችሁ።
ከብሩክ እሱ ፋይዳ የለውም።
ከብሩክ ጋር።
እኔ አሁን ከአንቺ
No ፋይዳ የለውም፣ ፋይዳ የለውም ምናምን ሳይሆን አሁን እሺ እንድትለኝ እፈልጋለሁ።
አይ
ለምን እንደሆነ ታውቃለህ? እኔ ህሊናዬ በጣም እረፍት እያጣ ነው አሁን ላይ ማለት ነው።
አንቺ አትጨነቂ። እኔ አንቺ እንድትጨነቂ አልፈልግም።
No፣ እኔ እየተጨናነኩኝ ምናምን ሳይሆን የምጨናነቀው ጓደኝነታችሁን ማታስቀጥሉ ከሆነ ነው።
እኔና እሱ ከአንቺ ጋር ነው መሆን የምፈልገው እኮ ሀይሚ።
በጣም ነው እየደበረኝ እኔ ከኔ ጋር መሆኑን ተወውና እኔ አሁን ላይ የምፈልገው እናንተን አስታርቄ የራሴን ህይወት መኖር ነው የምፈልገው።
አሁን እኮ እኔ እና እሱ በማይሆን ነገር ተቀያየምን ይመስለኛል።
አዎ በጣም ተቀያይማችኋል። ምክንያቱም እሱም ሲዝት
እኔ አሁን ላንቺ አይደለሁ
እኮ ይገባኛል። እኔ ትናንት ከትናንት ወዲያ ነው የምታውቀኝ፣ ግን ደግሞ ከብሩክ ጋር አብሮ አደግ ናችሁ። ብዙ ነገር አሳልፋችኋል። አብሯችሁ ጠጥታችሁ በልታችኋል። አንድ ቤት ያንተ እናት ለሱ እናት የሱ እናት ለአንተ እናት ሆናችሁ ኖራችኋል አይደለ? በመተሳሰብ ምናምን። ስለዚህ በእኔ ምክንያት እኔ ትናንት ነው የመጣሁት፣ ገባክ? ህይወት ነው ያገናኘን። ስለዚህ በእኔ ምክንያት የጥንት የነበረ ጓደኝነታችሁን የልጅነት ፍቅራችሁን ማጣት የለባችሁም።
አሁንማ ሳይጠፋ ይቀራል እሱ ጓደኝነታችን።
ማስቀጠል ግን ይቻላል በይቅርታ። አንተ ይቅርታ ስታደርግ እሱን ለማውራት ፈቃደኛ ስትሆንልኝ ሁሉም ነገር ይስተካከላል። መጀመሪያ አንተ ፈቃደኛ ሁን።
እኔ አሁን እንጃ ከእሱ ጋር እንቀጥላለን ብለሻል፣ አንቀጥልም። ባይሆን ከአንቺ ጋር
ነው መቀጠል ያለ። እንደዛ እንድትለኝ አይደለም የጠራውክ።
ነው አይ እኔ መሆን ያለበትን ነው እየነገርኩሽ ያለሁት።
እኔ በሁለታችሁም ህይወት ላይ ጣልቃ መግባት አልፈልግም። አሁን እኔ እንቅፋት እየሆንኩባችሁ ነው እየመሰለኝ ያለው። ለምን እኔ ባልኖር እኔ ባልኖር ኖሮ አንተም ሚስጥር አውጥተህ ምናምን ጓደኝነታችሁን
ለምንድን ነው የምትሆኚው ሀይሚ? እኔ አሁን እኔ ላንቺ ፍላጎት ስላለኝ ነው የጓደኛዬ ሚስጥር።
ፍላጎት ባይኖርህ ላትነግረኝም ትችላለህ።
ፍላጎት ባይኖረኝማ ጓደኛዬ ነው ብዬ ለጓደኛዬ ያደላ ነበር። አሁን ግን ከሱ በልጠሽብኝ ነው የነገርኩሽ የእሱን ሚስጥር።
ቢሆንም እኔ ግን አሁን ላይ ዝግጁ አይደለሁኝም። እንድትረዳኝ No እጠብቅሻለሁ ምናምን ሳይሆን እኔን ስጠብቅ ህይወትክ እንትን ማለት የለበትም።
እጠብቅሻለሁ። እኔ ምንም አይሆንም።
No አይደለም፣ እንደዛ አይደለም።
እኔ አስፈልግሻለሁ ሀይሚ።
እኔ አሁን ላይ ችግር የለውም። እኔ ማንም አያስፈልገኝም። ለራሴ ራሴ ያለሁትኝ። ግን ደግሞ ጓደኝነታችሁ እንድታስቀጥሉ እፈልጋለሁኝ።
እኔና የሱ ጓደኝነት እኔ እንጃ ይቀጥላል ብሎ ማሰብ ከባድ ነው።
ይቀጥላል።
እንደ ጠላት ነው እያየኝ የነበረው። እዚህ ሲዝትብኝ ነበር እኮ።
ለዋሸው ውሸት እኮ እንደ ጠላት ቢያይክ ልክ ነው እኮ፣ በራሱ መንገድ ልክ ነው። አንተ ደግሞ ይቅርታ ሰው መሆን አለብህ አይደለ?
እኔ ችግር የለውም እኮ፣ እኔ አንቺ እንድትጎጂ ባለ እንትን ባለ ማለት ልስማማሽ ልልሽ እችላለሁ። አንቺን የማይጎዳሽ ከሆነ ችግር የለውም።
እኔ ምንም ነገር አይጎዳኝም። ምክንያቱም ከአሁን በኋላ እኔ እናንተ ህይወት ውስጥ አልኖርም። ጓደኝነታችሁን አስቀጥሉ። እኔ ግን የራሴን ህይወት ነው መኖር።
እኔ ከአንቺ ጋር መሆን እፈልጋለሁ።
ፍጹም እባክህን ተረዳኝ። በቃ እኔ ዝግጁ አይደለሁኝም አሁን ላይ ለእንደዚህ አይነት ነገር።
እኔ አስፈልግሻለሁ፣ ልጠቅምሽ እንጂ ልጎዳሽ አይደለም።
አይ በፍጹም፣ አንተም ነገ እንደዚህ ላለመሆን ምንም ዋስትና የለም።
ጓደኛዬን አሳልፌ የሰጠሁሽ እኮ።
በፍጹም አላደርገውም።
የጓደኛዬን ሚስጥር ነው የነገርኩሽ እና ከባድ ውሳኔ ወስኜ ነው አንቺ ከኔ ጋር እንድትሆኚ
እኮ አላደርገውም። እኮ አሁን ላይ ዝግጁ አይደለሁኝም። አሁን ላይ እኔ ራሴን ራሴን ለማረጋጋት እየሞከርኩ ያለሁበት ሰዓት ነው።
ስትሆኚ እጠብቅሻለሁ።
እባክህን ተረዳኝ። ግን ጓደኝነታችሁን አስቀጥሉ please።
ችግር የለም።
እኔ ማለት ጠርቼዋለሁ፣ እዚህ እንዳትናደድብኝ ባደረግኩ። አዎ ጠርቼዋለሁ፣ ይመጣል። ሲመጣ ግን በተረጋጋ መንፈስ እንድታወራው ነው የምፈልገው።
እኔ እንጃ።
እኔ እንጃ ማለት ፍቃደኛ እንድትሆን ፈልጋለሁ።
አላቅም።
ተረጋግተህ እንድታወራው ፈልጋለሁ። ብሩኬ ስሜታዊ ነው። ብዙ ጊዜ ተናዶ ምናምን ነው፣ ነገሮችን ቀስ ብሎ ማስረዳት አይችልም። ግን አንተ የዛን ሰዓት ተረጋግተህ እንድታወራው ፈልጋለሁ።
እኔ አሁንም እኮ ተረጋግቻለሁ። ተረጋግቼ
እኮ ሲመጣ ተረጋግተህ እንድታወራው ፈልጋለሁ።
እሱ ዝቷል እኮ።
እኮ ዝቷል፣ ግን አንተ ለመረጋጋት ሞክር።
የሚሆን ከሆነ
ማለት እኔ እንደ ጠላት እየተያያችሁ እንድትቀጥሉ አልፈልግም።
እኔ እንደ ጠላት አላየሁትም። እኔ እኮ እውነታን ነው ያወጣሁት አይደል?
እውነታን ነው ያወጣኸው። አንተ እኮ ልክ ነህ። ለዛም ነው ላመሰግንህና ይቅርታ ልጠይቅህ የጠራሁህ።
እኔ ይቅርታ
ግን ደግሞ እኔ ሰላም ማገኘው ወይም ደግሞ እረፍት ማገኘው ሁለታችሁ እንደ ድሯችሁ ጓደኝነታችሁ ሲቀጥል ነው። እኔ እስካለው ድረስ እናንተ ጓደኝነት መሀል ሰላም አይኖርም። ግን እኔ አልኖርም እናንተ ህይወት ውስጥ ደግሜ አልበጠብጣችሁ። የምሬን ነው። ፍጹም እመነኝ።
አሁን እኔ ወድጄሻለሁ እያልኩሽ እኮ ነው። እኔ ህይወት ላይ አንቺ ታስፈልጊኛለሽ እያልኩሽ ነው።
እኔ ምንም አላረግልህም።
እኔ
ሳልወድህ ወይ ሳላፈቅርህ አብሬ ብሆን ምን አረግልሃለሁ?
አንቺ ለመረዳት
ምንም አላረግልህም። አይደለም። እኔ ሳላፈቅርህ ምናምን በልህ ወይ በሆነ ነገር ተነሳስቼ አብሬ ልሆን አልችልም። ተረዳኝ። ምክንያቱም የሆነ ሰዓት ላይ አላቅም ልጎዳህ እችላለሁ።
እኔ እጎዳለሁ። አሁን አንቺ እኔን እምቢ ብትይኝ እኔ እጎዳለሁ።
አብሬ ሁኜ ሳላፈቅርህ ከምጎዳህ አሁን ላይ ሆነ ብትቋቋመው ይሻላል።
ምኑን ልቋቋመው?
ፍጹም ተረዳኝ please።
ለማንኛውም እየመጣ ነው።
እሺ ተረጋግተህ አውራው።
እኔ ተረጋግቻለሁ። ሌላ ችግር እንዳይፈጠር።
ለዚህ ነው የጠራሽኝ?
ማለት ሰላም በለኝ መጀመሪያ። ደህና ነህ?
ለዚህ ነው የጠራሽኝ?
ሰላም በለው።
እኔ አይደለሁም።
ለምን?
አይ እኔ እንደዚህ አይነት ሰው ሰላም ማለት አልፈልግም።
ምን አደረገ?
ምን ማለት ነው? ምን አደረገኝ?
ልክ እኮ ነው።
በምን መልኩ ነው ልክ? ለሱ እያገሽ ነው እኮ ጭራሽ።
እኔ አሁን ካንተ ጋር ልጨቃጨቅ አይደለም፣ ግን please በእናትህ ተረጋግተህ አውራው በቃ።
እኔ ምንም ተረጋግቼ ማውራው ነገር የለም።
በቃ ጓደኛህ ነው አይደለ? አብሮ አደግህ
ነበር ግን አይደለም። ኧረ በእናትህ ዝም በል አንተ። ግን አይደለም። እሺ እኔ አሁን እንደዚህ አይነትን ሰውም አብሬው ልቆምም አልፈልግም። ላየው እራሱ አልፈልግም።
ለምን?
ለምን አትነግሪኝም? ስትደውይ ለምን አትነግሪኝም? እንደዚህ አይነት ጓደኛ የለም። እኔ አልፈልግም።
እሱ እኮ ልክ ነው። ለእኔ ሲል ነው ያደረገው እኮ፣ እኔ እንዳልጎዳ
ማለት እውነታውን
ምንም እሱ ዝም በል በእናትህ፣ እንተዋወቃለን። እሷን ስለምፈልግ ነው እንደዛ ያልካት።
ያም ሆነ ፈለገኝም አልፈለገኝም ከመጎዳት አድኖኛል አይደለ? ጓደኝነታችሁን ግን እንድትቀጥሉ እፈልጋለሁ። ብሩኬ ጠጋ ብለህ አውራኝ፣ ደግሞ አትራቀኝ እኮ ጠጋ ብለህ አውራኝ።
ይኸው በቃ በቂ እኮ ነው። ለምን አልነገርሽኝም?
ለምንድን ነው የምነግርህ?
ለምን አትነግሪኝም?
ምን ችግር አለው?
እሱ እንደማልፈልግ ታውቂ። እንድንጣላ ነው ፈልጊ?
እንድትጣሉ ሳይሆን እንድትታረቁ ነው የምፈልገው። ጓደኝነታችሁን እንድትቀጥሉ ነው ለምን ለምን?
አልፈልግም። እኔ አልፈልግም?
ምን አደረገ?
አልፈልግም። ምን አደረገ ይባላል?
ልክ እኮ ነው እሱ።
በምንም እሺ፣ ልክ
እኔን እኮ ከመጎዳት አድኖኛል አይደል?
አይ ሚን አልፈልግም ከእሱ ጋር ማውራት። እንዴት ብሎ ነው አንቺ ከመጎዳት የሚያድነው? አንቺ ስለፈለገ መሰለኝ ሌላ ወሬ መጥቶ
እና እኔ ብፈልጋትስ ታዲያ እውነታን እኮ ነው ያወራሁት።
የምንም እውነት የለም።
ከአንተ እንደዚህ አይነት እንዴ የተናገርኩት
ያየሁትን እኮ ነው ሲጀመር ከአንተ ጋር እንዲህ መመላለስ አልፈልግም ፍጹሜ።
እባካችሁ ተረጋግታችሁ አውሩ።
ያየሁትን ምናምን አትበል።
ወይኔ ጉዴ።
ምንም እሷን ስለምትወዳት ብቻ ነው። ሌላ አዲስ እኮ እየነገረሽ አንዴ አንቺ ደግሞ ታረቁ
እኔ ስለወደድኳት ነው የነገርኳት
እኮ ገብቶኛል።
እና ጓደኝነት እንዲህ ነው እንዴ?
እንዴ
ዝም በለው እና
እሺ፣ አንተ ህይወት ውስጥ ሴት አለች እኮ ልክ ነው እኮ እሱ እውነታ ነው ያወራው እኮ እውነታውን ነው ያወራው።
እንኳን ምንድን ነው ሴት
እውነታውን ነው ያወራው እሱ ልክ ነው። ጓደኝነታችሁን አስቀጥሉ።
እንዴት ብዬ ነው ማስቀጥል? ፍጹሜ ለምን ዝም አትልም? እኔ ከእሱ ጋር እንዴት ነው ማስቀጥለው?
እኔ ከህይወታችሁ እወጣለሁ። እኔ እስካለሁ ድረስ ሲጀመር እኔ
እኔ ማን ውጪ ያለሽ? ማን ውጪ ያለሽ ከህይወታችን? ለዚህ ነው የጠራሽኝ?
ሲጀመር አላስፈልጋችሁም።
ለዚህ ነው የጠራሽኝ?
አንድ የሁለታችሁን ጓደኝነት ለማስቀጠል ነው። ሁለተኛ ደግሞ ልነግርክ ነው፣ ከአሁን በኋላ እንደ ድሮ የሚቀጥል ነገር አይኖርም።
እሱ በቃ የራሳችሁ ውሳኔ ነው። እየመጣችሁ ምናምን በቃ እንድትሉ አልፈልግም።
በስነ ስርዓት አውራኝ።
ከዚህ በላይ እንዴት ነው ማውራሽ?
እኮ በስነ ስርዓት አውራኝ። እየመጣችሁ ምናምን ምናምን ትላለህ እንዴ?
አዎ እላለሁ።
ተረጋግታ አውራ።
ምን አገባህ አንተ?
ጥሩ ነገር እኮ ነው የመጣሁት።
ምንም አረ ጓደኝነት በዚህ እንደዚህ አይነት አይደለም።
ለጓደኝነታችሁ ስለ
እንደዚህ አይነት ጓደኛ አለ እንዴ?
እንዴት ነው?
ለሚወዱት ሰው ለጓደኛ ማስቀየም አለ።
ለኔ ብሎ እኮ ነው መስዋዕት እያደረገ ያለው።
የራስን ጥቅም ማስቀደም አለ።
ለኔ
እንዴት አድርጎ ነው እስቲ ራሱን መስዋዕት ያደረገው?
ምናልባት እኮ ያንተን ሚስጥር ባያወራ
አፈቀርኩሽ እንጂ እኮ ምንም አላለም። አፈቀርኩሽ እኮ ነው ያለው አይደል?
ስለወደድኳት እኔ ነገርኳት።
አይ በቃ እንኳን ወደድካት ፍጹም በቃ። አንቺ ደግሞ ለዚህ ከሆነ እኔ ምንም ነገር ማውራትም መታረቅም ምንም አልፈልግም።
ለምን
አልፈልግም? ለምን ትላለች? በራስሽ ቦታ ሆነሽ
አየሁት እኮ ነገሮችን አየሁት። ለዛ ነው ከራሴ ጋር ነገሮችን አይቼ ነው የመጣሁት።
እኔ
ችግሮችን መፍታት አለባችሁ።
አልፈታም። እኔ አልፈልግም። አማርኛ ነው አማረው። እኔ አልፈልግም።
ለምን
እሱ ጋር መታረቅ አልፈልግም።
ምን አደረገ? ገደለ ወይስ ምንድን ነው?
ገድሉ ከመግደልም በላይ ነው።
ወይኔ ጉዴ ፈላ።
ህይወቴን ነው ምስቅልቅል ያደረገው።
ምንም የምን ህይወት ፍላጎት ነበረ። ፍላጎትህን
ምኑ ነው ፍላጎቴ?
ምን አደረኩ?
ምን ያላደረከኝ ነገር አለ? አፈን ሞልተህ ምን አደረኩ?
እውነታውን ስላወራ
ስለ ፍላጎት ታውቃለህ? ስለ እኔ ፍላጎት ታውቃለህ?
ፍላጎት ነው ብዙ ነገር
ምን ታውቃለህ? ስለ እኔ?
ወይኔ ጉዴ! ኧረ አንዴ አዳምጡኝ። እንድትጣሉ አይደለም የጠራኋችሁ። ለምን ደግሞ አትረጋጋው?
አሚ በቃ ስህተት ሰርተሻል፣ መናገር ነበረብሽ። ላገኘው አልፈልግም፣ መስማማትም አልፈልግም።
ለምንድን ነው ማግኘት የማትፈልገው?
አልፈልግም። በቃ አንተ እናንተ አይነት ጓደኛ እንዲኖረኝ እኔ አልፈልግም።
እንደውም አቀለልኩልህ እኮ።
ምኑ ነው የምታቀልልኝ?
ከምታይ እንኳን ነገርኩህ።
ምን ስለምትወዳት ነው የተናገርከው?
ነገርኳት ለእሷ ነቃ እንድትል።
ወረዛ አንተ ወንድ ነህ እንዴ? ምን መተህ
እባካችሁን
ምንድን ነው በቃ እንኳን ተጫጫዋን በቃ አንቺ ነሽ ስህተት የሰራሽው።
በጣም እየተጫጫሃችሁ ነው።
አይሚ
እሷ ስህተት አልሰራችም።
እንዴት ነው የምታወራው?
አንተ ለምንድን ነው ዝም ማለት?
ለምንድን ነው እንደ ትልቅ ሰው የማታስበው?
በቃ እኔ አልፈልግም። አማርኛ አይደል እንዴ? አንቺ ስላልሽኝ ነው የምታረቀው? ምንድን ነው በቃ አልፈልግም።
እውነታውን ስላወራ
ምንም የምን እውነት አወራ ምናምን አይደል። አንቺ ስለሚፈልግ ነው መጥቶ አንቺ ስለሚፈልግ ነው መጥቶ በቃ መጥቶ ያወራው አንቺ ስለምፈልግ ነው።
እኔን መፈለግ ሌላ ነው፣ የደበቀው
አላደረክም አንተ
በል በእናትህ ላድርገው ያለው
በቃ ታዲያ ያደረከውን የተናገርኩት ፍላጎቴ ሌላ ነው።
ምንድን ነው አንቺ
ስለሚፈልግ ነው ነገርኩሽ እኮ አስሬ
እንኳን አላደረክም። እኔ ስለምፈልግ በቃ ታዲያ እሱን ማመን አላወራህም።
እንኳን አደረኩኝ። ከእኔ ጋር አታወራ። አንቺ ደግሞ ምንም በቃ አትግቢ። በቃ አያገባሽም አያገባሽም።
ማለት
በቃ እንኳን ተጣላን ላወራው አልፈልግም። ላወራው አልፈልግም።
በእኔ ምክንያት መሰለኝ ተጣላችሁ
እኮ ላወራው አልፈልግም። በቃ ያው ነገርኩሽ፣ እኔ አልፈልግም። አንተ ደግሞ ዝም በል። እኔ አልፈልግም አልኩሽ፣ አልፈልግም። በቃ በማያገባሽ አታወሪ።
ምን ማለት ነው? እንዴት ነው
በቃ ምን አገባህ አንተ?
ለምን አትረጋጋም?
ምን አገባህ? ያገባል እንዴ? ከእሷ ጋር እንዴ የማወራው?
ስነ ስርዓት ይዘህ አውራ። በቃ በስነ ስርዓት ምን ማለት ነው?
ነው።
ማን ነው መብትህን የሰጠህ?
ምንም አያገባም። ከእሷ ጋር እንዴ የማወራው? ምን አገባህ?
እኮ ተረጋግተህ አውራታ።
ምን አገባህ? ራሷ መልስ ትመልስልኝ። አንተ አያገባህም።
ትመልስልሃለች። አንተ ረጋ ብለህ አውራታ።
አላወራም። ምን ልታመጣ ነው?
ማለት ምን ልታመጣ?
ምንም አታመጣም። አላወራትም።
ብሩኬ ለምን ዝም አትልም አንተ? ፍፄ ለምን አንተ ዝም አትልም? ለምንድን ነው የማትረጋጋው?
አንቺ ራሱ እንዴት አስበሽ ነው? ምን አገባ ባላወራትስ?
እንዴት አስበሽ ነው ማለት?
ምን ልታሳየኝ ነው? ምን ልመታኝ ነው?
ለምን እመታለሁ?
አሳያለሁ ምናምን ታስፈራራኛለህ እንዴ?
ለምንድን ነው የማትረጋጉት?
ምንም መረጋጋት የሚያስፈልገው ነገር እንደዚህ አይነት ሰው ህይወት ውስጥ እንዲገባ አልፈልግም።
እሺ እኔ ልሂድ።
ምንድን ነው ከፈለግሽ ውጪ ከፈለግሽ።
ልሂድ፣ ከህይወታችሁ ልውጣ። ሲጀመር እኮ ወጥቻለሁ። Already
ሰው አንቺ ህይወት ላይ
አንተ ስነ ስርዓትን ያዝሽ፣ በማያገባ አትግባ። ስነ ስርዓትን ያዝ በቃ።
አንተ ስነ ስርዓትን ያዝ። ተረጋጋ።
የራስን ኑሮ መኖር ትችላለህ። ስነ ስርዓት ያዝ። አያገባም።
እንዴት ነው የማያገባው? እየጮክብኛ እንዴት ነው የማያገባው? አዋ እንዴ በጣም እኮ መስመርህን እያለፍክ ነው።
ለሱ ምንሽ ነሽ?
መስመርህን እያለፍክ ነው።
እና አንቺ ነሽ እንጂ እኮ።
በስነ ስርዓት እንድናወራ ነው
አንቺ ነሽ እንጂ እኔ መናገር ያለብኝ እሱ ነው። እኔ life የሚከፍተው
መች አፉን ከፈተብህ አንተ መሰለኝ።
መብቱ ነው። እንትን ጭራሽ ከኔ ጋር ነሽ። በቃ ከዚህ በኋላ ከኔ ጋር እንዳትደውይልኝ።
ስነ ስርዓት ሲጀመር ለምነኸኝ ራሱ አልደውልልህም።
እንዳትደውይልኝ።
አልደውልም።
የራስሽ ጉዳይ። አንተ ደግሞ ከኔ ጋር
እባክህ ራስህ የራስህ ጉዳይ። ስነ ስርዓት ይዘህ ጓደኛህን አውራ። በእኔ ምክንያት
ስነ ስርዓትሽን ያዢ በቃ።
አለሁላት እኔ አትጣላ።
እዛው እንደፈለጋችሁ ሰማሽኝ አይደል? ስነ ስርዓትሽን ያዢ።
አታስፈራራኝ።
ምን ልታመጪ ነው?
አታስፈራራኝ።
ምን ልታመጪ ነው? ምን ልትሆኚ? ምን ልመታኝ ነው?
እኔ ካስፈራራህትማ በእሷ ከመጣብኝ የማደርገው
ከመጀመሩ እስኪ
ጭራሽ ደረቱን ይነፋ የለ እንዴ?
ከመጀመሩ ሴትዮ አፍሽን ዝጊሽ።
አፌን ባልዘጋስ? ወይኔ ጉዴ! እኔ እኮ የጠራው ለጓደኛ
ምን
የምርህን ነው?
ጮላታለህ?
አዎ ጮላታለሁ። ምን አገባኝ?
ሞክራታ።
እልህ እያገባባኝ ነው። እኔ
ችግርህ ምንድን ነው?
በቃ አያገባሽም።
አያገባሽም ማለት
አነዝንዙኝ፣ አልታረቅም። በቃ
ተይ ወይ ታረቅ።
አትታረቅ። ከፈለግን ደግሞ ስነ ስርዓት ይዘህ አውራ።
ሀይሚ የማያስፈልግ ሰው እኮ ነው ይሄ። የነገርኩሽ እኮ ነው። በጣም ጠግቧል።
በጣም በዛ። ጭራሽ መስመሩን አለፈ እኮ። ይቅርታ።
ኧረ እኔ ችግር የለውም።
እንደ ትልቅ ሰው ያወራሃል ብዬ አስቤ ነበር። በጣም ይቅርታ። እሺ፣
ችግር የለም ሀይሚ፣ አንቺ ብቻ ተረጋጊ።
ቤተሰብ በቃ የቻልኩትን ለማድረግ ሞክሬ ነበር፣ አልቻልኩኝም። ማለት በቃ እኔ ጓደኝነታቸውን ለማስቀጠል እየሞከርኩ ነው። በእኔ ምክንያት እንዲጣሉ አልፈልግም። እነሱን አስታርቄ እኔ ከህይወታቸው መውጣት ነው የፈለኩት። ምክንያቱም እኔ እስካለው ድረስ እነሱ ሰላም አይሆኑም እና በቃ ጭራሽ የማላውቀው ሰው ነው የሆነው። እኔ እንጃ ምን እየሆነ እንደሆነ አላውቅም። እንደዚህ አይነት ባህሪ አይቼበት አላውቅም። በጣም ነብር እየሆነ ነው እና እያስደበረኝ ነው ማለት።
አንቺ ተረጋጊ።
እኔ እሱ ስላናደደኝ ነው እንደዚህ አይነት ንግግሮችን እየተናገርኩ ያለሁት። ከእሱ ጋር እንደዚህ አፍላፊ ማውራት አልፈልግም፣ ግን በጣም ስሜታዊ እያደረገኝ ነው ልጁ። ሁለታችንንም አስቀይሞን ነው የሄደው። እኔ የጠራሁት
ችግር የለውም፣ ለእኔ ችግር የለውም። እኔ እኮ ጉዳይ አንቺ እንጂ እሱ አይደለም።
የኔና የብሩኬ ነገር እዚህ ጋር አብቅቷል ማለት ነው። ምንም ማድረግ አይቻልም። በጣም ነው የደበረኝ፣ በጣም ነው የከፋኝ። ነገሮችን ለማስተካከል እየሞከርኩ ነው። እኔ
ከጎንሽ ነኝ።
እኔ ከኔ ይልቅ ከጓደኝነታችሁ ጋር ጓደኝነታችሁ እንድታስቀጥሉ ነው የምፈልገው።
ጓደኝነታችሁ ማለት እኮ አበቃ በቃ
No በቃ በእኔ ምክንያት እንዲያበቃ አልፈልግም። ፍፄ ተረዳኝ። በቃ እኔ አልፈልግም።
እኔ ፍላጎቴን አስቀድሜ ከእሱ ጋር ተቀያየም። እኔ አሁን የምፈልገው
አሁን እሱን ነገር ደግሞ አስተካክለው። እኔ ባለሁበት ሳይሆን እኔ በሌለሁበት እንድታስተካክለው ነው የምፈልገው።
ማስተካከል ይችላል።
አሁን ሁለታችንን አንድ ላይ ስላየን ይመስለኛል እንደዚህ ስሜታዊ የሆነው።
እንዴ ገና ገና እኮ ብዙ ብዙ ጊዜ አብረን ያይናል።
ማለት ምን ማለት ነው?
ስንት ነገር አልኩሽ። አይ
እኔ ዛሬ የመጣሁት ለመጨረሻ ጊዜ ነው።
ለምን?
በቃ ለመጨረሻ ጊዜ ነው የመጣሁት ዛሬ። እኔስ ማለት
እንዴ እንደዚህ አይነት መስዋዕትነት ከፍዬልሽ
ፍጹም፣ እኔ ልንገርክ ማለት ስለ ጓደኛ የደበቀኝን ሚስጥር ስለነገርከኝ አመሰግናለሁ። እና ደግሞ እንደዛ ስትነግረኝ አመናጭቄ አንተን ባለማመን ብዙ ነገር ስለተናገርኩ በጣም ይቅርታ። ግን ደግሞ ካሁን በኋላ እንደዚህ አይነት የራስን ስሜት አስቀድመ ከጎንሽ ነኝ ምናምን እንድትለኝ አልፈልግም።
ለምን እንዴ?
እኔ አልፈልግም። አሁን ላይ ዝግጁ አይደለሁኝም። ቅድምም እየነገርኩህ አልፈልግም።
ጊዜ እሰጥሻለሁ፣ ችግር የለውም።
ጊዜ አትስጠኝ። እኔ አልፈልግም። በመሀላችሁ መግባት አልፈልግም።
እኔ ታስፈልግኛለሽ ሀይሚ።
ፍጹም ለምንድን ነው የማትረዳኝ?
አሁን እኔ እጎዳለሁ።
ለምንድን ነው አንተንም እንዳስቀይም የምትገፋፋኝ?
ከፈለግሽ አስቀይሚኝ።
ምን ማለት ነው?
እኔ ችግር የለውም ብታስቀይሚኝ።
እኔ ከዚህ በላይ መታገስ አልችልም።
ልትረጅኝ
ሁለታችንን አንድ ላይ ባየን ቁጥር የባስ ሌላ ስሜት ውስጥ እየገባ ምናምን እንዲያስቀይመኝ አልፈልግም።
ሌላ ስሜት ውስጥ የሚገባው ስሜት ውስጥ እኮ ነው ያለው።
እያየኸው አይደል እንዴት እንደሆነ ጭራሽ ለሱ እየደገፍሽ ነው አለኝ። አንተን ሲያስቀይምህ ለማረጋጋት ሞከርኩኝ፣ ግን ለሱ ደገፍሽ አለኝ።
እኔ አንዴ ለሱ አንዴ ላንተ እየደገፍኩኝ መሀል ላይ እኔ ከነሱ ጋር ከሱ ጋር መጣላት አልፈልግም።
ከሱ ጋር ነው መሆን የምትፈልጊው ነው?
እሱማ በቃ እኮ ከህይወቱ አስወጣኝ
እኮ በቃ። ታዲያ እኔ ያለው አልኩሽ እኮ።
አልፈልግም። እኔ ከማናችሁም ጋር መሆን አልፈልግም። ለምንድን ነው ማሰማኝ?
እኔማ እየሰማሁሽ እኮ ነው። አንቺ ነሽ እየሰማሁሽ።
ይልቅ አሁን አንድ ነገር ልንገርክ። ከዚህም በኋላ ቢሆን እየደወልክ ይቅርታ ጠይቀኸው ጓደኝነታችሁን አስቀጥሉ። እኔ ግን ከዚህ በላይ አልችልም። በቃ መሄድ አለብኝ አሁን። እዚህ ጋር ይብቃን። ከዚህ በኋላ መገናኘትም የለብንም ማውራትም የለብንም። በቃ ከዚህ በኋላ እኔ አልችልም ከዚህ በላይ፣ የምሬን ነው። እና ከቻልክ ደውልለት፣ አውራው፣ ይቅርታ ጠይቀው። እሺ በቃ ቻው።
በቃ።
አዎ።
አዲስ አይደለም ሆዴ ለምደሃል፣ ከነሀብ ስሎ ቢፈጅህም ቻል መቼም አይሞላም ቢሰማ ጆሮ ላይኔ ተዋቤ አትቸኩል ቶሎ፣ ላይኔ ተዋቤ አትቸኩል ቶሎ።